በአዲስ አበባ ለብሔራዊ ስቴዲየም ግንባታ ተቆፍሮ የተከመረ አፈር ተደርምሶ የሁለት ሰዎች ሕይወት አለፈ። በአዲስ አበባ ቦሌ ክፍለ ከተማ ለብሔራዊ ስቴዲየም ፕሮጀክት ግንባታ በቁፋሮ ላይ የነበሩ ሁለት ሰዎች የተከመረ አፈር ተደርምሶባቸው ሕይወታቸው አልፏል። የከተማዋ የእሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን እንዳስታወቀው ሰዎቹ በቦሌ ክፍለ ከተማ ብሔራዊ ስቴዲየም ፕሮጀክት ግንባታ የተቆፈረ 10 ሜትር ርቀት ያለው ጉድጓድ ውስጥ እያሉ ነው ክምር አፈር የተደረመሰባቸው። በቁፋሮ ወቅት የተከመረው አፈር በመደርመሱ ሕይወታቸው ካለፈው ሁለት ሰዎች በተጨማሪ ሌላ ተጨማሪ አንድ ሰው ሊኖር ይችላል በሚል የማፈላለጉ ስራ መቀጠሉም ተገልጿል። ሰራተኞቹም በሕይወት ለማትረፍ ተደርጎ የነበረው ስራ ፈታኝ የነበረ መሆኑ የተነገረ ሲሆን ይህም አፈሩ የተደረመሰበት ጉድጓድ 10 ሜትር ጥልቀት ያለው መሆኑና ዝናብ በመዝነቡ ምክንያት አፈሩ እርጥበት ስለነበረው ነው። በአሁኑ ጊዜም በስራ ላይ የነበሩ ሰራተኞች ቁጥር በሙሉ ተቆጥሮ አንድ ሰራተኛ ጎድሏል ስለተባለ የማፈላለግ ስራ ላይ መሆኑም ነው የተነገረው። የባለስልጣኑ የኮሚኒኬሽን ባለሙያ አቶ ንጋቱ ማሞ መሰል አደጋ ዳግም እንዳይከሰት በእንዲህ አይነቱ የግንባታ ሂደቱ ሰራተኞቹም ሆኑ ግንባታውን የሚያካሂዱ አካል ጥንቃቄ እንዲያደርጉ አሳስበዋል። የዘገባው ምንጭ ፋና ብሮድካስቲንግ ኮርፖሬት ነው።